ይህንን ምስል በደንብ አድርጋችሁ ተመልከቱልኝ ማለት ነው። እናንተስ ምን ምን ነገሮችን ተመለከታችሁ?
ባይቢ ተጠንቀቁ፣ ተጠንቀቁ። ብዙ ትዳር ብዙ ቤት በዚህ ምክንያት ፈርሷል።
ያጀማ ከረሳችሁት እስቲ ይቺ ሙስሊም እናት ልጇን ገሎባት ማለት ነው።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የጀማዓት ኑር እንዴት አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም አዳዲስ መረጃዎችን ወደ እናንተ ይዤላችሁ ቀርብ ያለሁኝ። ቲክቶክ ላይ እያየን ያለነው ነገር ሐቂቃ በጣም የሚያሳፍር ደረጃ ደርሰናል። ከመናገር ብለን እየተሆኑ ነበር፣ ነገር ግን ደግሞ ከትዕግስታችን በላይ ሆኗል። እንግዲህ ሙስሊም ሴት እህቶቻችን ቲክቶክ ላይ እየሰሩት ያለውን ነገር ትንሽ የሚያስጠላ ነው። ሐቂቃ ከሙስሊም የማይጠበቅ ነው እና ደግሞ ስህተቱ መስተካከል ያለበት ነገር ምንድን ነው የሚለውን ነገር ኢንሻአላህ አብረን እንመለከታለን። ሙስሊም የሆነ ሰው ግን ሐቂቃ አርአያ መሆን ያለበት፣ ለሰዎች ጥሩ አመለካከት መሆን ያለበት ሲኖርበት፣ በተቃራኒው ደግሞ እስልምናን እንኳን ክርስቲያኖች ሌላው ይቅር የሌላ እምነት ተከታዮች ሐቂቃ የማይሰሩትን ስራ ነው ሙስሊም ሴት እህቶቻችን በቲክታክ or መሰል ነገራቶች ገንዘብ እያታለላቸው ማለት ነው እየሰሩ የሚገኙት። ሐቂቃ በጣም በጣም ያሳዝናል። እንደዚህ አይነት እህቶቻችንን እንገስጻለን ኢንሻአላህ። ሐቂቃ መሆን ያለበት የሙስሊም ባህሪ ልክ እንደዚህ ነበረ። ተመልከቱት ይህን ቪዲዮ።
ይሄ አሜሪካዊ ወጣት እነዚህን አንበሶች የገለጸበት መንገድ ትንሽ ፈገግ የሚያሰኝና የሰሞኑ trend ቪዲዮ ነው። እንደምታዩት አሳማው በመሃላቸው በነፃነት ይንጎማለላል። እነሱ ዞር ብለውም አላዩትም። እና ይሄ ወጣት ይጠይቃል፣ እነዚህ አንበሶች ሙስሊሞች ናቸው እንዴ እያለ ነው። እና ፈገግ የሚያሰኝ ነው። اللهم انصر الإسلام والمسلمين። ቻው።
ሱብሃነላህ ወላሂ ሐቂቃ እንደዚህ ነበር መሆን የነበረበት። በቃ አርአያ ሆነን አሁን ተመልከቱት፣ ይህን አሳማ በዚህ በአንበሶቹ መሀል ሲያልፍ ምን አይነት feeling እንዳለ፣ ምን አይነት አስተሳሰብ እንደገነባን ማለት ነው። የሌሎች እምነት ተከታዮች ላይ እንኳ ምን አይነት ሙስሊሞች ምን አይነት ናቸው የሚለውን በሰዎች ላይ ምን አይነት አስተሳሰብ እንደገነባን ተመልከቱ። ሐቂቃ እንደዚህ ነው መሆን ያለብን። ከመጠጥ የጸዳ ትውልድ ሲባል እንደዚህ ሙስሊሞች ናቸው እንጂ ሲባል፣ እንደዚሁ የማይዋሹ ሲባል ደግሞ ሙስሊሞች ናቸው እንጂ መባል ነው ያለበት። ሰምታችሁ ከሆነ በዚህ በፊት በድሮ አባቶቻችን ምናምን በጣም ውሸትን ከመጸየፋቸው የተነሳ የሌሎች እምነት ተከታዮች እንኳ እቃ ሊያስቀምጡ ሲሄዱ ከራሳቸው እምነት ተከታይ ጋር አብረው አያስቀምጡም ነበር። እቃውን ሙስሊም ፈልገው ሙስሊም ጋር ነበር የሚያስቀምጡት። አይደለም እንዴ ጀማ? እናንተ እንግዲህ ይህን ነገር ሰምታችሁ ከሆነ ሀሳባቸውን comment ላይ ያስቀምጡ። እንደዛ ነበር እኛ የምናውቀው ማለት ነው። ሙስሊም ሴት እህቶቻችን እየሰሩ ያሉት ስራ ሀቂቃ በጣም ያሳፍራል። ልትጠነቀቁትም እናንተም ስለሚገባ ይህን ቪዲዮ ላሳያችሁ።
ባይቢ ተጠንቀቁ፣ ተጠንቀቁ። ብዙ ትዳር ብዙ ቤት በዚህ ምክንያት ፈርሰዋል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። በሰሞኑን እህታችን ዩቲናስ ለአንድ ድርጅት ማስታወቂያ ሰርታ በፔጇ ለቃለች፣ ቲክቶክ ፔጇ ላይ። ይሄ ድርጅት ደግሞ ቤትዊን የሚባል ድርጅት በጣም ለማህበረሰቡ አደገኛ የሆነ ድርጅት ነው። ለምን ብትሉኝ በርካታ የምናውቃቸው ወንድሞቻችን ትዳራቸው ፈርሷል፣ ልጅ አባቱን አጥቷል። በዚህ ቤትዊን company ድርጅት ምክንያት። እህታችን ለዚህ ድርጅት ነው እንግዲህ ሰሞኑን ማስታወቂያ ሰርታ ያለችው። አንደኛ ነገር ይሄ ቁማር ነው፣ ሪባ ነው፣ ሐራም ነው። ይሄ ነገር እንዴት ነው? ዛሬ እንግዲህ አንድ የኳስ ቡድን ከአንድ ኳስ ቡድን ጋር ጨዋታ አለው። የከሌ ቡድን ያሸንፋል ብሎ $100 ከያዘ፣ ያኛው ደግሞ $100 ከያዘ አንዱ ያሸንፋል። ከዛ ላይ የተወሰነ ያ company ይወስደዋል፣ የተወሰነ ደግሞ ለአንደኛው ላሸንፍ ይሰጠዋል። በዚህ ምክንያት እኛ የምናውቃቸው ጓደኞቻችን ትዳራቸው ፈርሶ ቤታቸውን አጥተዋል። አንድ እኔ ማውቀው እንግዲህ ቤት አግኝተው ቤት ሊቀይሩ ብለው እሱና ሚስቱ ያስቀመጡት 5,000 ዩሮ ዶላር በሉት ወይም ነበርና ቤት ውስጥ አስቀምጠው እንደዚሁ እከሌ ያሸንፋል ብሎ ተጫውቶ ብሩ ሲበላ ይሄድና ሚስቱ ሳታየው ይህን ብር ቀስ ብሎ ወስዶ እንደገና ሲጫወት እንደገና ሲጫወት እንዳለ ብሩ ተበልቶ ሚስቱ ይሄን ነገር አውቃ ከቤት አባረረችው። ልጆቹን በተወሰነ ጊዜ እየሄደ ያያል። እንደዚሁ አንድ ማቀው የሰውን ብር ሰብስቦ ሀዋላ ልካለሁ ብሎ በጣም ብዙ ብር ነበረ። ያን ብር እንደዚሁ ሄደው ሞክራለሁ ሲል እንዳለ የሰው ብር ተበልቶ ሰዎቹ ከዚህም ከዛም እየፈለጉት እኛ እንደውለው የታለ ብሎ እየጠየቁን ቤቱ እየሄዱ አሉ። እኔ ማውቃቸው ጓደኞቼ ያለፈው አመት ከኛ ጋር ረመዳን መስጂድ አምስት ወቅት ሲሰግዱ የነበሩ ይሄን ረመዳን ላይ ማታ ወደ መስጂድ ተራዊ ሲሄድ እዛ ሲገቡ አይቻቸዋለሁ። ሰላታቸውን አቁመው፣ ህይወታቸው እንዳለ ተበላሽቶ፣ ስራ ቦታ አቁመው፣ በዚህ የተነሳ ከዛ ከዛ ብር እየተደበሩ እየወሰዱ እየተበደሩ በጣም ብዙ ችግር ውስጥ የገቡ ወንድሞቻችን እናውቃለን። እች ልጅ ይዛ የመጣችው ነገር በጣም አደገኛ፣ በጣም መጥፎ ነገር ነው። ተጠንቀቁ፣ ተጠንቀቁ ወንድሞች፣ ህይወታችሁ እንዳይበላሽ። እኔ መልእክቴን አስተላልፍ ያለው፣ እናንተ ደግሞ ቪዲዮን share በማድረግ ሌላው እንዲጠነቀቅ አድርጎ። ሰላሙ አሌይኩም ወረህመቱላህ በረካቱ።
እውነት ለመናገር ስማቸውን እየጠራን እንትና የምትባል ሴት እያልን መጥፎ ስራቸውን ማንሳት ልክ ላይሆን ይችላል። እኛም አናደርገውም። ነገር ግን ደግሞ ሙስሊም የሆነ ሰው ለቁማር ሙስሊምን ሲጠራ መመልከት ሀቂቃ በጣም በጣም ያሳፍራል። ይሄ social media በተለይ ደግሞ ቲክቶክ ወዴት እየወሰደን እንደሆነ አላቅም። ያለው ገንዘብ ይሁን በማስታወቂያ ስንት ብር እንደሚከፍሏቸው አላቅም። ጭራሽ ሰዎችን ወደ ቁማር የሚጠሩ ሰዎች እንግዲህ እየተፈጠሩ ነው የሚገኙት። ያውም ደግሞ እንግዲህ ሻርፕን በከፊልም ቢሆን የሚለብሱ ሙስሊም ነን የሚሉ ሰዎች ማለት ነው። አንዳንድ እንደውም social media ላይ ስንቀሳቀስ ካየኋቸው ሰዎች መካከል እንደውም ለእናንተ ያጋራሁት ይመስለኛል፣ I don't know አላቅም። መጠጥ የማይጠጡ፣ መጠጥ ማስታወቂያ አንሰራም የምትል አንዲት ክርስቲያን አይቻለሁኝ። ሀቂቃ በጣም በሚገርም ሁኔታ የመጠጥ ማስታወቂያ አልሰራም ምንም ቢሆን የምትል አንዲት ኦርቶዶክስ የሆነች ተዋናይት ማለት ነው። ነገር ግን ደግሞ እንግዲህ ሙስሊም ሆኖ ሙስሊም ከብዙ ነገር የራቀ መሆኑን እያወቁ እንደዚህ አይነት ነገር በጣም ሀቂቃ ያሳፍራል። ያ ጀማዓ እንግዲህ እናንተ comment ላይ ሀሳባችሁን ግለጹ። እንደገና ደግሞ ዱዓ አድርጉላቸው። ሰሞኑን ደግሞ እንግዲህ አንድ ፕሮቴስታንት እምነት ተከታይ የሆኑ ሰዎች እንግዲህ የሆነች ድራማ ሰርተው ነበረ። እሱን ድራማ እናጋልጣለን። መጀመሪያ ላይ ግን ይህን ቪዲዮ ተመልከቱት።
የተመለከትኩትን ነገር ልንገራችሁና ድራማው በስርዓት እንዳልተተወነና እንግዲህ እምነት ቀይረዋሉ የሚለውን ነገር ለማስያዝ የተሞከረበት መንገድ ትክክል እንዳልሄደ ከታዩ ነገሮች አንጻር ልንገራችሁ። በመጀመሪያ ኒቃቢስት ሴት በጣም ስርዓት ያላት ሴት ስለሆነች ጥፍር አታስቀጥልም። በቃ መተማመን አለብን። ጥፍር አታስቀጥልም። ሁለተኛ ነገር ደግሞ ፀጉሯ እንግዲህ ከኋላ እንደ ፀጉራቸው እንዲሁ የሆነ ማጎንጎኛ ነገር አለው አይደለ? እኔ ኒቃቢስት ሴት እንዴት ታደርጋለች የሚልም እሳቤ የለኝም። ስለዚህ ሁለተኛ ውድቀት ይመስለኛል። ያንጠለጠሉት ሪቫን ራሱ ለእንትናቸው ላይ ውሃቸው ላይ ያለው ምንድን ነው? የዓለም የኤድስ ቀን ነው ወይስ ምንድን ነው? እሱ እንዳለ ሆኖ የጠመጠሙበት ወይ ራሱ እኔ በዚህ አይነት ስታንዳርድ ብቻ የሆነ በቃ በትክክል አልተሰራም ድራማው። ትንሽ እንትን ይቀርባል። Script አጻጻፉ ላይም የሆነ ነገር ያሉት ነገር ላይ ብቻ የሆነ ክፍተቶች አሉ ማለት ነው። እና እምነትን በተመለከተ deal ሲደረግ real የሆኑ ነገሮች ቢደረጉ nice ነው ብዬ አስባለሁ። ከአስተምሮት አንጻር ቢሆን ማለት ነው። እንደዚህ ድራማዎችን በመስራት የሚሄድ ነገር ብዬ አለ ስለማላምን ማለት ነው። እና ትንሽ ውድቀትን ክፍተቶችን አይቻለሁ። ለማረም ያህል ነው፣ ትንሽ ለሀይሳችሁ ብዬ ነው። እና እናንተ ምን ነገሮችን ተመለከታችሁ? እስኪ አጋሩኝ። ሰላም አለይኩም፣ ይመቻችሁ።
በድራማ በማጭበርበር በመሰል ነገራቶች የሚመጣ ነገር የለም። ሀቂቃ መነጋገር የሚፈልጉ ከሆነ፣ ሀቅን ማምጣት የሚፈልጉ ከሆነ any platform ላይ ክፍት ነው። ሙስሊሙ ማህበረሰብ ቤትም ጋር አለ፣ መጠየቅ ይችላሉ። ነገር ግን ደግሞ ለድራማ እንኳን የማይመጥን ማለት ነው። ብዙ ጉድለት ያለባቸው እንግዲህ እናንተ እንኳ አይታችሁ የታዘባችሁት ነገር ካለ comment ላይ ያስቀምጡልኝ። ብዙ ክፍተት ነበረባቸው እነዚህ ድራማ የሚሰሩ ፊት ለፊት የተቀመጡ ሰዎች ማለት ነው። እንግዲህ በእንደዚህ አይነት ነገር ደግሞ እንግዲህ ምንም አይነት ለውጥ ሊመጣ አይችልም። ሙስሊም ማህበረሰብም ይህን ድራማ የሚያውቅ ይመስለኛል። የማታውቁ ካላችሁ ደግሞ እነዚህ fake ነው፣ ድራማ ነው። ይህን ነገር ልትረዱ ይገባል። ሙስሊም ደግሞ ምን አይነት ነው የምትሉ ሰዎች ካላችሁ ይህ ቪዲዮ ሙስሊሞች ስብዕና መገለጫ ይሆናል ማለት ነው። ይህን ቪዲዮ ልጋብዛችሁ።
ያጀማ ከረሳችሁት እስቲ እቺ ሙስሊም እናት ልጇን ገሎባት ማለት ነው። እሱ ሞቷል፣ ነፍሱን አላህ ይቀበለው። አንተ በሕይወት እያለህ ግን አልጠላህም፣ ይቅር ብያለሁ ያለችው አስታወሳችሁት?
Don't hate you. I can't hate you. It's not our way. Showing rahmah, mercy, that is our way. And you were a baby, and you are still a child. His death was already ordained. Maybe the purpose is to save your life, because you're not going to be killed by this society. My family would like very much to be a part of your seeing a better way of life so that this does not repeat itself, because I will always be a part of your life. Any life that you take is not just one life.
ዛሬ የሙስሊሞችን ባህሪ በቪዲዮ ነው እንግዲህ በተግባር ነው ያሳየኋችሁ። እንግዲህ ይህን channel subscribe ያላደረጋችሁ ሰዎች ካላችሁ ዛሬ subscribe የምታደርጉበት ቀን ይመስለኛል። እንግዲህ የሙስሊም ባህሪ እንደዚህ ነው መሆን ያለበት። እንግዲህ የሰው ልጅ ነው የጠፋው፣ ህይወት ነው የጎደለው። ነገር ግን ደግሞ እንግዲህ አውፍ ያለች ሴት ነች በቪዲዮ ላይ እንደተመለከታችሁት ማለት ነው። እኛ ምን አይነት ሁኔታ ውስጥ ነን የሚለውን ግን ለእናንተ ተዋዋለሁኝ። 20 ብር እንኳ ቢወስድባችሁ አፉ ትሉታላችሁ። ሀቂቃ አፉ የምንባባል አይመስለኝም። ያው ዘመኑ ትንሽ ከባድ ቢሆንም፣ ገንዘብ ላይ ትንሽ hard ቢሆንም፣ ነገር ግን ደግሞ እንግዲህ የሰው ልጅ ህይወት እንኳ ተቀምቶ ሊላህ ብሎ አፉ እንደሚል ይህ ሴት እንግዲህ አምሳያ ነች ማለት ነው፣ ምልክት ነች። ነገር ግን ደግሞ አንድ ቪዲዮ አግኝቼ ነበር social media ላይ፣ ከአራት እግራው ጅብ አሁን ያስቸገረን ሁለት እግራው ጅብ ነው ይላሉ። እስኪ ምን አይነት ጅብ ነው ከተማ ላይ የተለቀቀው የሚለውን በቪዲዮ እንድትመለከቱት ልጋብዛችሁ።
ቴሌግራም።
ወደዛ ሂድ እንጂ ያማን በዛ ሂድ እንጂ ብላችሁ ተኛ። ዝም ብለህ ተው፣ አይዞህ፣ የራሱ ጉዳይ ተው፣ ዝም በል ተው። ና ና ኧረ ዝም ብለህ ሂድ በእናትህ። ወይ ጉድ! ካፌ ለጠቀኝ። አንተ ጠንክሬ ቢስ ግን ጥርሴን ሄዶ ወደ ቀንስ።
ጥርስን ያልቅልህ።
ና አይዞህ፣ ና አይዞህ አባዬ። ሁለት እግር ብቻ ነው ያስቸገረኝ።
እንደዚህ
አራት እግር ምስኪን ነው፣ ምንም አያውቅም። ካበሉት ይኸው እንደዚህ ነው። እውነት ሁለት እግር ጅብ ከባድ ነው፣ ከአራት ይበልጣል። የአራቱ ጅብ ይኸው ምስኪን ነው። እንደዚህ አጠገብ መተኛት ነው። ከተማ ገብቶ እንደ ልቡ መብነሽነሽ ነው። እንግዲህ ጆሮአችንን ከበላን አኝ ነው።
እውነት ነው ያጀማ፣ አሁን እያስቸገረ ያለው ይሄኛው ጅብ ሳይሆን ያነኛው የምታውቁት ማለት ነው። ያነኛው ጅብ እያስቸገረ ነው ያለው። በሃይማኖት ገብቶ ይበጠብጣል። እንዴ እንደዚህ አይነት ክፋቶች በጣም በርትተዋል። መጥፎ ነገራቶችን ሰዎች ለማድረግ በቃ ምንም አይነት ርህራሄ የማያሳዩበት ሁኔታ ውስጥ ነን የምንገኘው። እንግዲህ አላህ የተሻለ ቀን እንዲያመጣ ዱዓዬ ነው። እንግዲህ የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። በጣም ትምህርት እንዳገኛችሁባቸው ተስፋ አደርጋለሁኝ። Next ኢንሻአላህ የአላህ ፍቃዱና እዝነቱ ከሆነ በሌላ አሪፍ አሪፍ ቪዲዮ የምንገናኝ ይሆናል። ለዛሬ ጨርሻለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።